በእንደዚህ አይነት ነገር እንኳን ማውራት አልፈልግም።
እሺ ይቅርታ፣ በቃ I'm sorry። ግን እሺ ከ boyfriend ኦች baby boyfriend ኦች ጋር አንዱን ከዚህ በፊት date ያደረግሽው አለ አይደል?
ማለት ማለት ነው።
ያኔ ስፎክሪብን
እኔ ነኝ እኮ።
ጭራሽ አንቺ ነሽ ሹፌሯ የቤቱ። በኢየሱስ ክርስቶስ አምላከ እስራኤል። እና እነሱ ናቸው ቀድሞ የሚዘረሩት።
አይ አይደለም፣ ግን እኔ ራሴ ነው የማደርገው እንዴ።
No, አንቺ that's not ጥያቄው እንደዛ። እኔ ያልኩት ከሁለቱ አንቺን satisfy የሚያደርገው ማን ነው? ከአሁኑና ከዚህ
እኔ ጎበዝ ከሆንኩኝ በቃ የሆነ ነገር ከተመቸኝ እኔ ነኝ ጎበዝ።
እንደዛ አይደለም። No baby፣ እኔ አሁን chick ለምሳሌ አንዳንድ ደንግጬ ልጅቷ በጣም በቃ ጸዴ ከመሆኗ የተነሳ በቃ ላትላት የሚለኝ ድንጋጤ ይሄን እንዴት አገኘሁት ለብዬ nervous
ካገኘ እኮ ራስህ ነህ ጎበዝ። በቃ አለቀ።
ኧረ ትለያለሽ አንቺ። እኔ ሰምተሻል። አንዳንድ baby ራኒ ሹፌሩ ብላለች። አንጎል okay። ሁለተኛ ኧረ ይኸውልሽ እንዲህ ነግሬሻለሁ። ዳኒ ቅድም ቅስሜን ሰብሮ ነበር፣ ብድሬ መልሳለሁ። Okay፣ ሁለተኛ ጥያቄ size ለአንቺ matter ያደርጋል baby?
Of course, yes.
ልጁን በጣም ብትወጂው size matter ያደርጋል የቅጥቀጠው? Okay, confidence አይ baby በ confidence ይሄው እያለች ሰምተሃል። እያንዳንድ 3 ኢንች ይዘህ ዝም ብለህ request ብትልክ ትቦለካል። ቁመት 7 feet ሆኖ ታች ቤት 3 ከሆነ baby ትቦልካለች። አጠገቧ እንዳታልፍ please። Okay አየሽ፣ የኔ ፍጥነቱ ጊዜ አይፈጅ፣ comment ላይ አላጽፍ፣ ታታታ ነው ቃርቴታ ነው የማደርገው። ቤት ጣጭው የታባቱ ተን እንዳይልሽ የኔ እናት። Okay፣ ሶስተኛው ከባዱ ጥያቄ baby፣ በጣም እስከዛሬ ከቅጥቀጣዎችሽ favorite position ብለሽ የትኛውን የተመቸሽ position?
ምንድን ነው?
በጣም favorite position።
እንደዚህ አይነት አልወድም።
እሺ።
ማለት ጩጮች ስለሆኑ ይደብራል።
ማነው favorite position? Favorite position። እሺ።
አላልከኝም እንዲያው።
አረ ተመለስን ወደ ራሳችን እኮ እና ተመለስን። እኔ ልጅ ፊት አልጠይቅሽም ብዬ ነው። አቤት። Okay ላስመርጥሽ። ከኋላ ይመችሻል፣
ኧረ ወይኔ ሂድን እዛ።
ከላይ ይመችሻል፣ ከታች ይመችሻል።
ምን አገባክ? ሂድን እዛ። ሌላ ጥያቄ።
እሺ፣ ሌላ ልቀይርልሽ። አንድ መቀየር ይቻላል። Okay፣ boyfriend ሽ ፊት naked ምናምን በደንብ walk አድርገሽ ታውቂያለሽ?
ኧረ በስመ አብ። የባሳላ እና አትልቀቃለ position ኡ።
ቀላል ጥያቄ እኮ ነው baby፣ ጠያቂ ቀላል ጥያቄ።
No, እንደዚህ አልጠየቅኩም። እሺ አስቀያሚ።
እኔ አሁን walk አደርጋለሁ ጭቋ ፊት በደንብ አድርጌ ነው naked baby እንደ ያለኝን ይዤ ነው በ confidence እንደዚህ እያልኩ እንዴ አንቺ
Walk ነው እንዲ ያልከው?
No, boyfriend ሽ ፊት ወይ ቤት ውስጥ ሆነሽ ብቻሽን like
ራቁት መሆን walk ማድረግ?
ቤት ውስጥ እኮ ነው ከእሱ እያለ።
Like it. እኔ ራቁቴን ነው
No, እሱን የጠየኩሽ። Okay.
ልክ ያልክ ይመስለኝ ነው።
That was the best thing.
እኔ
እንደዛ ነው የጠየኩሽ የእኔ ቆንጆ።
እኔ አሁን እዚህ ላይ ራሱ ራቁቴን መሆን ደስ ይለኛል፣ ግን
ኧረ ትለያለሽ baby። አይ ደስ ይላል። እንደዚህ ነው ይኸውልሽ game እጥን ምጥን ብሎ ሲጣፍጥ አሁን ያልናፈቀሽም የጆን እያለ ጆን ከጠፋ በስንት ጊዜያችን ተጫወትን እኮ ጌታ። ጂጂ፣ I swear I respect ማማ፣ I swear የኔ እናት አንደኛ ነሽ። ጌታን አንደኛ።
Normal የሆነ ነገር አለ፣ normal ያልሆነ ነገር አለ። ገባ?
ፍቅር ነሽ። በቃ እኔ ነገርኩሽ። አሁን እኮ ነገ እኔ አሁን comfortable ከአንቺ ጋር የፈለገ ነገር ብትጠይቂኝ አልዋሸሽም። አሮ ለ100,000 ሰው አይኖርም ቤት ለምን ታውቂያለሽ? ከአንቺ ጋር confidence ስለሚሰማኝ እኔ ታች ያለ comment ጻፈ፣ ቪዲዮ ቀዳ።
ለአንዳንድ ሰዎች ግን ይከብዳቸዋል እና እስከሚለምዱት ነው እንጂ ከ5 ዓመት በኋላ ይለምዱታል እነሱ ራሳቸው።
እኔ በጣም baby ውድድ ነው። Next time ደግሞ ለአራት ነው የምንጫወተው። ነገ ስመጣሽ ለአራት እንጫወታለን። አሁን ደግሞ ሙዚቃሽን መልሰሽ አሁን ፈታ ያደረጉሽን ቤተሰቦች ደግሞ አዝናኝ መልሰሽ።
Thank you፣ በጣም ነው የምናመሰግናቸው።
አረ baby አለ የኔ የአራዳ ልጅ አንቺ አንደኛ የአራዳ ጥግ ነሽ።
እዚህ ላይ ቁጭ ብሎ የሚፈልገውን ይሰራል። መንግስት እዛ ፓርላማ ይሆናል፣ ህዝቡ ታች ድሃው እዛ ይሆናል። አይገናኝም። መሀል ላይ መሀል ትልቅ ሌላ እንትን ስላለ ማለት ነው። እና ይሄ social media ላይ ያለውን ነገር ብንችል በጣም ብልሃት በተሞላው ትንሽ በሰል ባለ ሁኔታ ቢሆን ጥሩ ነው። ካልሆነ ደግሞ እኔ እውነቴን ነው የምልህ ምንም የምናመጣው ነገር የለም። እኛም ጊዜያችን እንጨርሳለን፣ ዳኒ፣ እድሜያችን እዚህ ላይ እንጨርሳለን። ሳንደራጅ ወይም ደግሞ መሬት ላይ ወርደን ምንም ነገር ሳንሰራ፣ ለሀገራችንም ሳንጠቅም ለሕዝባችንም ሳንጠቅም ለበላተኛ ነው የምናሰጠው። ከበላተኛ ደግሞ ሲያልፍ የውጭ ጠላት መጥቶ እንደፈለገ ሊያገላብጠን ይፈልጋል ማለት ነው።
አስገቢው፣ አንዴ አስገቢው መጥቷል እና ይቅርታ ቀጥይ።
የለም የለም፣ አልመጣም አልመጣም። እንዴት አድርገን ነው መንግስትንና እታች ያለውን ህዝብ ማገናኘት የምንችለው? መንግስት እንዴት ነው የህዝቡን ችግር መስማት የሚችለው? እንጂ ይሄ መሬት እየሸጠ ጉቦ እየተሰጠው የቀበሌ ካድሬ፣ የከተማ ካድሬ ወይንም ደግሞ የዚህ የታክስ ካድሬ ጉቦ ይሰጠዋል። እዚህ ላይ ቁጭ ይላል። አንተ የሆነ ሀሳብ የማይኖር ዝም ብለህ ብቻ ካየህ ወይ በማንነት ወይ ኦሮሞ ትሆናለህ፣ ወይ አማራ ወይ ትግሬ ትሆናለህ፣ ይሰድባል። ትንሽ ጠንካራ መስለህ ከታየው እናትህ አትቀር፣ አባት አይቀር፣ ልጅህ አይቀር፣ የሰውነት አካል አይቀር፣ ሁሉንም እንደፈለገ ያደርግና ሊያሳፍር ሊያሸማቀቀ ይፈልጋል። ገባ? ልክ ጉልበት እንዳለው ሰው። ይሄ ለመንግስትም አይሆንም፣ ለህዝብም አይሆንም፣ ለተራበውም አይሆንም። አውቀው ነው ምክንያት። አሁን ምን እንደሆነ ታውቃለህ ዳኒ? እኔ አሁን አላየሁትም ለመጀመሪያ ጊዜ፣ እኔ እንዲያውም እስከ መኖሩም አላውቅም። እና እንትን ይፈልጋሉ topic ታውቃለህ ዳኒ? እዚህ social media አንዴ የተደፈረች ህፃን ያመጡልናል፣ አንዴ የሆነ ነገር ያመጡልናል። ህዝቡን ራሱ ዲሞዛ በቃ ጭንቅላቱን እንዳይሰራ አድርገውታል። መብቱን እንዳይጠይቅ፣ ከመንግስት ጋር እንዳይገናኝ፣ ቀበሌ ቁጭ ብሎ ይህንን እፈልጋለሁ፣ ይህንን ልማት እፈልጋለሁ፣ ሀገሬን በምን ላግዝ እንዳይል social media ው የራሱን የሆነ የግለሰቦችን፣ የግለሰብ ባለስልጣኖችን፣ እነዚህ ወንበር ያላቸው ዘራፊዎችን፣ ታክስ ሰብሳቢዎችን፣ ግብር ሰብሳቢዎቹ ሳይሆኑ ዘራፊዎቹ፣ እነዚህ ሙሰኞቹ የራሳቸውን group ፈጥረዋል። ትናንሽ ትናንሽ group እኛን ያደነቁሩናል። ገባ? ያ እኛና መንግስት ርቀት አለን። መንግስት የሚሄድለት የፈለገውን የሚፈልገውን ሳይሆን ያልፈለገው ይደርስለታል። ያንን ባጀት ይመድባል። መንግስትና ህዝብ ይራራቃል። ሀገርም ደግሞ በሙሰኛና በሆዳም እጅ ትወድቃለች። የዛኔ መንግስት ተቀይራለ፣ ህዝብ ግን የማይቀየር፣ ትውልድ የማይቀየር ከሆነ ደርግ የሚያው ነው፣ ኃይለስላሴ የሚያው ነው፣ ኢህአዲግ የሚያው ነው፣ ብልጽግና የሚያው ነው። ነገም አንቀየር። ተመሳሳይ ላይ
ጂጂ እኮ አሁን መስመርሽን እና በአጠቃላይ እንደዚህ ባሳለፍሽው ጊዜውም አሁን ባለሽበት ቦታ ሳመጻጽነው ምናምን ነገሮች ሳይሆን በጣም በቃ የራስሽን life የራስሽን enjoy እያደረግሽ ነው። በቃ አለ አይደለ? በቃ እንደዚህ ነው የሚያስፈልግ ብዬ ነው የማስበው። አንዳንድ ደግሞ ለህብረተሰቡ ለህዝቡ የሆነ ነገር እርዳታ ሲያስፈልግ መሳተፍ ምናምን በጣም ደስ ይላል። በቃ አለ አይደለ? ልክ እንደዚህ በዓል ምናምን ነገሮች ሲደርስ ወይም whatever በቃ አለ አይደለ? የሆነ ነገር በጣም አስቸኳይ ሕክምና ምናምን ሲሆን እንደዛ መሳተፍ ይሻላል። እና ፖለቲካ ውስጥ ሁሉ በቃ አለ አይደለ? ቢያቆምና እንደዚህ የኔ ብሔር እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ ብሎ ለሁሉም በጣም ይሄውላ ከእናንተ ብዙ አንቺም ራስሽ መስዋዕትነት ከፍለሻል በፖለቲካው ሰዓት ምናምን እና ለውጡን አሁን ራስሽ ታይዋለሽ እና በጣም I know በጣም ደስ ብሎኛል። እና ስለዛ ያው ከእሱ ጋርም ጆኬርም ጋራ እንደዛ በቃ ላለ peace ፈጥራችሁ ሁሉን ነገር ምናምን በቃ እሱ ነው እንጂ ሌላ ነገር በቃ አይደለ።